ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። አዋሽ ባንክ ከታክስ በፊት 22.7 ቢሊዮን ብር ማትረፉን ገለጸ። አዋሽ ባንክ በተጠናቀቀው የሂሳብ ዓመት የትርፍ ምጣኔውን በእጥፍ በማሳደግ ከታክስ በፊት 22.7 ቢሊዮን ብር ማትረፉንና በአንድ ዓመት ከ106 ቢሊዮን ብር በላይ አዲስ ተቀማጭ ገንዘብ መሰብሰቡንም አስታወቀ። ባንኩ የ2017 የሂሳብ ዓመት የሥራ አፈጻጸሙን አስመልክቶ ትናንት ሰኔ 24 ቀን 2014 ዓ.ም በሰጠው መግለጫ በሁሉም የሥራ አፈጻጸም ከፍተኛ ውጤት ማስመዝገብ መቻሉን፣ በተለይም ዓመታዊ የትርፍ ምጣኔውን በእጥፍ ማሳደግ አንዱ ስኬት እንደነበረም ገልጿል። የአዋሽ ባንክ ዋና ሥራ አስፈጻሚ አቶ ፀሐይ ሽፈራው ባንኩ በሂሳብ ዓመቱ ውጤታማ አፈጻጸም ካሳየባቸው ክንውኖች መካከል የትርፍ መጠኑን ከእጥፍ በላይ ማሳደግ መቻሉ ነው ብለዋል። በሂሳብ ዓመቱ ከታክስ በፊት ያስመዘገበው 22.7 ቢሊዮን ብር ባለፈው ዓመት አስመዝግቦት ከነበረው 10.8 ቢሊዮን ብር ትርፍ ጋር ሲነጻጸር የ12 ቢሊዮን ብር ወይም የ113% ብልጫ እንዳለውም አስረድተዋል። በኢትዮጵያ በ30 ዓመታት የግል ባንኮች ታሪክ ከፍተኛ የሚባል ትርፍ ማስመዝገቡ ብቻ ሳይሆን፣ ለመጀመሪያ ጊዜ አንድ የግል ባንክ በአንድ ዓመት ከ20 ቢሊዮን ብር በላይ ትርፍ ማግኘት መቻሉ በስኬትነት ተጠቅሷል። የባንኩ የተከታታይ ዓመታት ሪፖርት እንደሚያመለክተውም አዋሽ ባንክ በ2013 የሂሳብ ዓመት ከታክስ በፊት አስመዝግቦት የነበረው ትርፍ 4.8 ቢሊዮን ብር ነበር። ይህንን የትርፍ ምጣኔ በየዓመቱ በማሳደግ በ2014 የሂሳብ ዓመት 7.4 ቢሊዮን ብር፣ በ2015 የሂሳብ ዓመት 9.75 ቢሊዮን ብር፣ በ2016 የሂሳብ ዓመት ደግሞ 10.8 ቢሊዮን ብር ማድረስ መቻሉ ተገልጿል። ባንኩ ከፍተኛ አፈጻጸም ያገኘበት ተብሎ የተጠቀሰው ሌላው ጉዳይ ደግሞ የተቀማጭ ገንዘብ በመሰብሰብ ረገድ ያገኘው ውጤት ነው። የ2017 የሂሳብ ዓመት ከሌሎች ዓመታት በተለየ በአንድ ዓመት 100 ቢሊዮን ብር የተቀማጭ ገንዘብ ለመሰብሰብ አቅዶ መንቀሳቀሱን የገለጹት አቶ ፀሐይ፣ በዓመቱ መጨረሻም ከዕቅዱ በላይ 106 ቢሊዮን ብር መሰብሰብ ችሏል ብለዋል። ይህም አፈጻጸሙ ከቀዳሚው ዓመት ጋር ሲነጻጸር የ42% እድገት ማሳየቱንም ጠቁመዋል። ባንኩ በ2016 ዓ.ም መጨረሻ ላይ የነበረው ተቀማጭ ገንዘብ 232.4 ቢሊዮን ብር እንደነበረ ይታወሳል። ከብድር አቅርቦት አንጻር ብሔራዊ ባንክ ያወጣው የብድር ገደብ ቢኖርም የብድር አቅርቦት በ36 ቢሊዮን ብር እድገት ማሳየቱ ተገልጿል። ይህ የብድር አቅርቦት የባንኩ አጠቃላይ የብድር ክምችት ከ219 ቢሊዮን ብር በላይ መድረሱና የብድር እድገት ምጣኔው 20% እንደሆነ ከተሰጠው ማብራሪያ ለመረዳት ተችሏል። ከመደበኛው የብድር አገልግሎት ባሻገር ብሔራዊ ባንክ በባንኮች መካከል የመወዳደር ስርዓት በዘረጋው መሰረት በሂሳብ ዓመቱ ከ117 ቢሊዮን ብር በላይ ለሌሎች ባንኮች ብድር መስጠቱም ታውቋል። የአዋሽ ባንክ ገቢ መጠንም በ2017 የሂሳብ ዓመት በከፍተኛ ደረጃ ማደጉ የገለጹት አቶ ፀሐይ 64.4 ቢሊዮን ብር ማድረስ መቻሉን ገልጸዋል። ይህም ገቢ በቀዳሚው ዓመት መጨረሻ ላይ አስመዝግቦት ከነበረው 36 ቢሊዮን ብር አንጻር የ2017 ዓ.ም ገቢው በ28 ቢሊዮን ብር ማደጉ ተመልክቷል። የአዋሽ ባንክ የተከፈለ ካፒታሉን ለማሳደግ ሰፊ ስራዎችን በማከናወናቸው በ2017 የሂሳብ ዓመት ብቻ 7.7 ቢሊዮን ብር የካፒታል እድገት በማስመዝገብ አጠቃላይ የተከፈለ ካፒታሉ 27.89 ቢሊዮን ብር ደርሷል ተብሏል። በ2017 የሂሳብ ዓመት ትልቅ ስራ ሰርተንበታል ብለን የምንገልጸው ከወለድ ነፃ የባንክ አገልግሎት አፈጻጸም ነው ያሉት አቶ ፀሐይ፣ በዓመቱ ከወለድ ነፃ የባንክ አገልግሎት የተሰበሰበው ተቀማጭ ገንዘብም በእጥፍ ማሳደጉን በምሳሌነት ጠቅሰዋል። በ2016 የሂሳብ ዓመት ከወለድ ነፃ የባንክ አገልግሎት ማሰባሰብ የተቻለው ተቀማጭ ገንዘብ 18.5 ቢሊዮን ብር እንደነበረና በ2017 ዓ.ም የሂሳብ ዓመት ግን ተቀማጭ ገንዘብ 37.3 ቢሊዮን ብር መድረሱ ተገልጿል። ይህም አፈጻጸሙ ከ100% በላይ መሆኑን ያሳያል ብለዋል። ከውጭ ምንዛሬ ግኝት አንጻርም ባንኩ በሂሳብ ዓመቱ 2.41 ቢሊዮን ዶላር ማግኘቱን፣ በተለይ ላኪዎችን በሰፊው በማገዝና እነሱ የሚፈልጉትን የስራ ማስኬጃ በተገቢው መንገድ ማቅረብ በመቻሉ በሂሳብ ዓመቱ ከተገኘው የውጭ ምንዛሬ 1 ቢሊዮን ዶላር የተገኘው ከላኪዎች መሆኑን አስረድተዋል።
በሂሳብ ዓመቱ የተገኘው የውጭ ምንዛሬ ገቢ በኢንዱስትሪው በከፍተኛነት የሚጠቀስ መሆኑን፣ ከቀዳሚው ዓመት ገቢ አንጻር ሲታይ 355 ሚሊዮን ዶላር ወይም 25% ብልጫ ማሳየቱን ተናግረዋል። በላኪዎች አማካኝነት ከተገኘው 1 ቢሊዮን ዶላር በተጨማሪ የውጭ ምንዛሪ ገቢ የተገኘው ደግሞ ከቀጥታ የውጭ ኢንቨስትመንት፣ ከሐዋላና ከሌሎች የውጭ ምንዛሪ መሆኑም ተገልጿል። የተገኘው የውጭ ምንዛሬ ልማታዊ ለሆኑ ዘርፎች መሰጠቱን የጠቀሱት አቶ ፀሐዬ፣ እንደ ምሳሌ የጠቀሱትም ነዳጅን ከውጭ ለማስገባት ከሚያስፈልገው የውጭ ምንዛሬ 638 ሚሊዮን ዶላር ባንኩ ሰጥቷል ብለዋል። ለምግብ ዘይት ግዢ 536 ሚሊዮን ዶላር መስጠቱንም አክለዋል። በተመሳሳይ ለመድኃኒት፣ ለትምህርት፣ የሕክምና መሳሪያዎች፣ ለስኳር፣ ለሩዝና ለመሳሰሉት ግዢ የሚውል ተጨማሪ 56 ሚሊዮን ዶላር መስጠቱንም ገልጸዋል። ይህ ብቻ ሳይሆን ለመንግስት የልማት ድርጅቶች የውጭ ምንዛሬ ፍላጎታቸውን መሰረት በማድረግ ለኢትዮ ቴሌኮም፣ ለኢትዮጵያ ኤሌክትሪክ አገልግሎት እና ለመሳሰሉት አዋሽ ባንክ መስጠቱን ተናግረዋል። የብድር አቅርቦት ለማድረስ በተደረገ ጥረትም ለጥቃቅን ተበዳሪዎች ብድር መስጠት መቻሉ ተገልጿል። ከማስተር ፋውንዴሽን ጋር በመተባበር 12,000 ለሚሆኑ አነስተኛና ጥቃቅን ተበዳሪዎች 1.2 ቢሊዮን ብር ብድር ሰጥቷል ተብሏል። በጥቃቅንና አነስተኛ ኢንተርፕራይዝ ስር ለታቀፉ 14,000 ለሚሆኑ ደንበኞች ከ16.6 ቢሊዮን ብር በላይ ብድር ማቅረብ መቻሉን፣ አዋሽ ለሁሉም በተባለው ፕላትፎርም ያለምንም ማስያዣ በኦንላይን ከ301,000 በላይ ለሚሆኑ ዜጎች ወደ ግማሽ ቢሊዮን ብር የሚጠጋ ብድር መስጠቱ ተብራርቷል። አነስተኛ ተበዳሪዎችን ለመድረስ የሚያስችለውን አሰራር ለማስፋት በአዋሽ ለሁሉም በኩል ከሚሰጠው ብድር በተጨማሪ በኢትዮ ቴሌኮምና በሳፋሪኮም በኩል አዋሽ ባንክ 2 ቢሊዮን ብር የሚሆን ብድር ማመቻቸቱን፣ ይህንንም በቅርቡ ለመተግበር እየተዘጋጀ መሆኑንም ፀሐዬ ጠቁመዋል። አዋሽ ባንክ በሂሳብ ዓመቱ ከ77% በላይ የሚሆነውን የገንዘብ መጠን በዲጂታል የገንዘብ መክፈያ ዘዴ እያንቀሳቀሰ መሆኑን፣ በዲጂታል የክፍያ ዘዴዎች የተንቀሳቀሰው የገንዘብ መጠን 1 ትሪሊየን ብር እንደሚሆን ተገልጿል። አዋሽ ባንክ በ2017 የሂሳብ ዓመት 52 አዳዲስ ቅርንጫፎች መክፈቱን፣ ይህም አጠቃላይ የቅርንጫፎች ቁጥር 989 በላይ አድርሶታል ተብሏል። በሂሳብ ዓመቱም ከ3 ሚሊዮን በላይ አዳዲስ ደንበኞች በማፍራት የደንበኞቹን ቁጥርም 15 ሚሊዮን በላይ ማድረስ መቻሉም ተገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።